ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በገንዘቤ ዲባባ አገኘች። በ15ኛው የቤጂንግ የዓለም አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ አግኝታለች። ትናንት በተደረገው የ1500 ሜትር የሩጫ ውድድር ገንዘቤ ዲባባ በ4 ደቂቃ በ08 ሰከንድ ከ09 ማይክሮ ሰከንድ በቀዳሚነት በማጠናቀቅ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ አስገኝታለች። ከፍተኛ የአሸናፊነት ግምት የተሰጣትና የርቀቱ የዓለም ክብረ ወሰን ባለቤት አትሌት ገንዘቤ ዲባባ የተጠበቀውን ውጤት አስመዝግባለች። ገንዘቤ ሁለቱን ዙር በቀዳሚነት በመምራት ነው ድንቅ ብቃቷን በማሳየት ማሸነፍ የቻለችው። ኬንያዊቷ ፋይዝ ኪፕየገን ሁለተኛ፣ ትውልደ ኢትዮጵያዊቷ ኔዘርላንዳዊ ሴፋን አህመድ ደግሞ ሶስተኛ ሆነው ያጠናቀቁ ሲሆን ዳዊት ስዩም አራተኛ ደረጃን ይዛ ጨርሳለች። በሻምፒዮናው ኢትዮጵያ እስካሁን አንድ የወርቅና ሁለት የብር ሜዳሊያዎችን በማግኘት ከዓለም አምስተኛ ደረጃ ላይ ትገኛለች። ገንዘቤ ዲባባ በወንዶች ማራቶን የማነ ጸጋዬ እንዲሁም በሴቶች 10,000 ሜትር ገለቴ ቡርቃ ናቸው ሜዳሊያዎቹን ያስገኙት። ዛሬ 10 ሰዓት ላይ በ3000 ሜትር ሴቶች መሰናከል ፍጻሜ አትሌት ህይወት አያሌውና ሶፊያ አሰፋም ኢትዮጵያን ከዚህ ያልተለመደ የውጤት ማሽቆልቆል ይታደጋሉ ተብሎ ይጠበቃል። ዛሬ ሌሊት 10 ሰዓት ከ35 ላይ ደግሞ በ5000 ሜትር ማጣሪያ ዮሚፍ ቀጀልቻ፣ ሀጎስ ገብረ ሕይወትና ደጀን ገብረ መስቀል ይሳተፋሉ። ነገ ሐሙስ ሌሊት 10 ሰዓት ከ40 ላይ በሴቶች 5000 ሜትር የማጣሪያ ውድድር ገንዘቤ ዲባባ፣ አልማዝ አያና፣ ሰንበሬ ተፈሪና ጎይቶም ገብረስላሴ ይወዳደራሉ። ነገ ሌሊት 11 ሰዓት ከ35 በወንዶች 1500 ሜትር ማጣሪያ አማን ወጤ፣ ዳዊት ወልዴና መኮንን ገብረመድን ይሳተፋሉ። እሁድ ነሐሴ 24 2007 ዓ.ም 8 ሰዓት ከ30 ሌሊት በሴቶች ማራቶን ትርፌ ጸጋዬ፣ ማሬ ዲባባና ትዕግስት ቱፋ የሚወዳደሩ ሲሆን ቀን 8 ሰዓት ከ15 ላይ የሴቶች 5000 ሜትር፣ 8 ሰዓት ከ45 ላይ ደግሞ የወንዶች 1500 ሜትር የፍጻሜ ውድድሮች ይከናወናሉ። ከቅርብ ጊዜያት ወዲህ በዓለም አቀፍ ሻምፒዮኖች በወንዶች ውድድር ድል የራቃት ኢትዮጵያ በ10,000 ሜትር ወንዶች ከበርካታ ዓመታት በኋላ ከሜዳሊያ ውጪ ሆናለች። በ800 ሜትርም አትሌት መሐመድ አማን በማጣሪያው ምንም እንኳን ሶስተኛ ወጥቶ ለፍጻሜ የሚያደርሰው ውጤት ቢያስመዘግብም አትሌት ገፍትረሃል በሚል ውጤቱ ተሰርዟል። በአጠቃላይ ኢትዮጵያ በሚፈለገው ደረጃ ውጤታማ ያልሆነችበት 15ኛው የቤጂንግ አትሌቲክስ ሻምፒዮና በአንጻሩ ለኬንያውያን ስኬታማ ነው ማለት ይቻላል። ኬንያ እስካሁን 4 ወርቅ፣ 3 ብርና 2 ነሐስ ሜዳሊያዎችን በማግኘት ከዓለም ሀገራት በቀዳሚነት ተቀምጣለች። ጃማይካና ብሪታንያ በኩል 2 ወርቅ ኬንያን ይከተላሉ።